ረቢ ረቡን ረሂም ያ ረቢ ረቡን ጀሊል ያ ረቢ ረቡን ረሂም የንግስና ባለቤት አንተ ሆነህ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ به من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد. ውድ ወንድሞቼና እህቶቼ፣ የዛሬውን ትምህርቴን በአሹራ ዙሪያ ላይ እንዲሆን አሹራና ከአሹራ ቀን ጋር የተያዙ አንዳንድ ታሪኮችን የሚዳስስ እንዲሆን መርጫለሁ። በቁርአን ውስጥ ብዙውን ቦታ የያዘው ታሪክ ነው ብንል ሐሰት አይደለም። ከዚህ ከብዙ ቦታ መካከል ደግሞ የታላቁ ነቢይ የሙሳ ዓለይሂ ሰላምና የፊርዓውን ታሪክ በተለያዩ ቦታዎች በመጠቀስና አጠቃቀሱ የተለያዩ ስልቶችን በመጠቀም ከሌሎች ነቢያት ታሪክ ለየት ያለ ነው። በአጠቃላይ ቁርአን ውስጥ ከተጠቀሱ ታሪኮች መካከል የነቢዩላህ ሙሳ ታሪክ የመጀመሪያው ነው። የቁርአን ተፍሲር ምሁራን ለምን ይሆን የሙሳ ታሪክ እንዲህ የበዛው፣ በቁርአን ውስጥ ለምን ተደጋገመ የሚሉት ነገር መላምት አላቸው። ምናልባት እንደዚህ ይሆን ብለው የሚመልሱት መልስ አላቸው። እርግጥ በቁርአን ወይም በሐዲስ ለዚህ ነው ምክንያቱ የተደጋገመበት የሚል ግልጽ ቃል ያለው ባይኖርም እንደገባን ከሆነ ይላሉ የተፍሲር ምሁራን፣ በቁርአን ውስጥ ከተጠቀሱ አስገራሚ ታሪኮች የሙሳ ታሪክ ነውና ነው ይላሉ። ብዙ የሚገርሙ ታሪኮች አሉ። የሙሳ ታሪክ የሚገርም ነው ይላሉ። ከሚያስገርመው ታሪካቸው አንዱ ፊርዓውን ይገለኛል ብሎ ከሚፈራው አካል እንዳይገለኝ ብሎ ያን ያህል አደገኛ ጥንቃቄ ፈጽሞ የሚገለውን ሰው ወይም በሱ ምክንያት ከዚህ ዓለም የሚጠፋበትን ሰው በዚያው በቤተ መንግስቱ በራሱ ፍራሽ ላይ በራሱ ግቢ ውስጥ ተንከባክቦ እንዲያሳድገው ማድረጉ ይህንን ታሪክ ከሌሎቹ ታሪኮች ለየት የሚያደርገው ነው ይላሉ።
ያ ረሂሙ አላህ ያ ረበና አላህ ያ ረሂሙ አላህ ያ ረበና ላረክልኝ ሁሉ ይድረስ ምስጋና።
ኢንሻአላህ ዘንድሮ የሚሆነው እንደ ካላንደሩ ሳይሆን እንደ ጨረቃው ጁሙዓ ዕለት 9 ይሆናል፣ ቅዳሜ ዕለት 10 ይሆናል፣ 11ኛው እሁድ ይሆናል። ከሐሙስ ጀምረን ሱናዎችን ጾሞችን እንተግብር ብንል ሐሙስ ዕለት ሐሙስ ስለሆነ እንጾማለን። ጁሙዓ ዕለት 9ኛው ስለሆነ እንጾማለን። ቅዳሜ 10ኛው ስለሆነ እንጾማለን። እሁድ 11ኛው ስለሆነ እንጾማለን። ሰኞ አሁንም በሰኞነቱና በ12ኛ ቀንነቱ አያመል ቢድ 12ኛን፣ 13ኛን፣ 14ኛን ለመጾም ማለት ነው። ማክሰኞ ሁለተኛው አያመል ቢድ ስለሆነ፣ ሮብ ዕለት ሶስተኛው አያመል ቢድ ስለሆነ፣ ሐሙስ ዕለት እንደገና ሐሙስ በመሆኑ እንጾማለን። ስለዚህ ከሐሙስ እስከ ሐሙስ እንጾማለን። መጾሙ ሱና ነው ማለት ነው። አይ አልችልም የሚል ሰው፣ ሶስቱንም ቀን አልጾምም ያለ ሰው ዘጠነኛንና 10ኛን ሊጾም ይችላል።
ዘጠነኛው ጁሙዓና ቅዳሜ ማለት ነው። ወይም ደግሞ ቅዳሜንና እሁድን ይጾማል። ሁለቱም ይቻላል። ስለዚህ እነዚህንም አልችልም ያለ አንዱን ቀን ብቻ ሊጾም ይችላል። ይሄ አንዱ ቀን ማን ነው? ቅዳሜ ቀን ማለት ነው። በአሁኑ ቅዳሜ በዘንድሮ ዓመት ማለት ነው። የሚቀጥለው እንግዲህ ሊቀያየር ይችላል።
ያ ረህማን ያ ረሂም ያ ረዛቅ ያ ከሪም።
ይህንን የጾም ስርዓትን ነብዩ ሰለላሁ ዐለይሂ ወሰለም የአንድ ዓመት ወንጀል እንደሚያሰርዝ ተናግረዋል። ይህን ቀን መጾም የአንድ ዓመት ወንጀል ያሰርዛል። ስለዚህ ዑለማዎች በዚህ መልኩ ከቻለ ሶስቱን ቀን፣ ካልቻለ ሁለቱን ቀን፣ ካልቻለ ደግሞ አንዱን ቀን ቢያንስ ዘጠነኛውን ቀን መጾም አለበት። ለምን? ሙሳ መጾማቸውን ሲሰሙ ነህኑ አሐቁ ወአውላ ቢሙሳ ሚንኩም በሚል ተናግረዋልና። ነብዩ አለይሂ ሰላቱ ወሰላም ነብያቶችን በመከተል ከናንተ ይበልጣለሁ የሚለውን ነገር ከቁርአን ነው የወሰዱት። إن أولى الناس بإبراهيم للذين اتبعوه وهذا النبي والذين آمنوا والله ولي المؤمنين ይላል። ኢብራሂም አልኸሊልን በመከተል ተገቢው እሳቸውን በጊዜው የተከተሏቸውና ይህ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለምና ከእሳቸው ጋር ያሉ ያመኑ አንሳርና ሙሃጅሮች ናቸው ይለናል ቁርአን። እንግዲያውስ ነብዩ ሰለላሁ ዐለይሂ ወሰለም አውላ ቢትባዒ ኢብራሂም ወቢትባዒ ሙሳ። ነብዩ ሰለላሁ ዐለይሂ ወሰለም የአሹራን ቀን 10ኛውን ሲጾሙ ቆይተው የመጨረሻ ዓመታቸው ላይ إن عشت إلى قابل لأصومن التاسع፣ ለሚቀጥለው ዓመት ከቻልኩኝ ከደረስኩኝ እስከሚቀጥለው ዓመት መቆየት ከቻልኩኝ እድሜ ካለ ዘጠነኛውንም እጾማለሁ አሉ። ዘጠነኛውን የሚጾሙበት ዋና ምክንያት خالفوا اليهود صوموا يوما قبله أو يوما بعده خالفوا اليهود፣ አይሁዶችን ተቃረሩ፣ ከአይሁዶች ተለዩ። ስለዚህ ከአይሁዶች ለመለየት አሹራን ይጾማሉ እነሱም፣ እኛም አሹራን ምንጾም ከሆነ አንድ ሆነ በምን እንችላለን? ሱሙ የውመን ቀብለህ አው የውመን ባዕደህ፣ ከፊት ለፊቱ አንድ ቀን ወይ ከኋላው አንድ ቀን በመጾም ከአይሁዶች ተለዩ ይላሉ ነቢ ዓለይሂ ሰላቱ ወሰላም። አንድ ضعيف ነው የተባለ ሐዲስ አለ። ሱሙ የውመን ቀብለሁ ወየውመን ባዕደሁ፣ አንድ ቀን ከፊቱ አንድ ቀን ከኋላው ብታደርጉ ሶስቱን ብትጾሙ የበለጠ ነው የሚሉት። ስለዚህ ወመን ሳመ الأيام الثلاثة ጥሩ ነው። ሶስት ቀኖችን በተከታታይ የጾመ ሰው ጥሩ ነው። ለምሳሌ ዘጠነኛውን ጁሙዓ ዕለት፣ 10ኛውን ቅዳሜ ዕለት፣ 11ኛውን እሁድ ዕለት መጾም ማለት ነው።
ያ ረህማን ያ ረሂም ያ ረዛቅ ያ ከሪም።
ለመሆኑ ሙሳ ምንድነው ያጋጠማቸው? ሙሳ ማን ናቸው? ሙሳ ብን ዕምራን عليه وعلى نبينا أفضل الصلاة وأزكى السلام ከበኒ እስራኤል ነቢያቶች ዋናው እሳቸው ናቸው። ሙሳ عليه السلام የተወለዱበት ዓመትም ፈታኝ ነበር። ፊርዓውን ከበኒ እስራኤሎች የሚወለድ አንድ ልጅ የመጥፊያ ምክንያት ነው ተባለ አሉ። ከዚያ በጣም አስጨነቀው፣ አወጣ አወረደ። መፍትሄው ምንድነው አለ። መፍትሄው ከበኒ እስራኤሎች የሚወለዱ ወንዶችን መግደል ነው ብሎ የትኛውም ሴት ወንድ ወልዳ ስትመጣ ለፊርዓውን ወታደሮች ሪፖርት እንድታደርግና ወንድ ከሆነ አይኗ እያየ እንደሚገደል ተነገራት። አማራጭም ስለሌላቸው እሺ ብለው ተቀብለው ቀጠሉ። እንደዚህ ሲኖሩ ሲኖሩ ወንዱ በሙሉ እያለቀ ሴቶቹ ብቻ ሲቀሩ እንዴ እንደው ልማቱም ስራውም ማን ይሰራዋል? ሰራተኛ ልናጣ ነው፣ ባሪያ ልናጣ ነው፣ አገልጋይ ልናጣ ነው። ስለዚህ መፍትሄ መደረግ አለበት ተብሎ ለውይይት ቀረበና አይ አንድ ቀን እንትን አንድ አመት የሚወለዱት ይደጉ፣ በሚቀጥለው አመት የሚወለዱት ወንዶች ይገደሉ ተብሎ በነጠላ ቁጥሩ የሚወለዱት እንዲገደሉ፣ በሙሉ ቁጥር የሚወለዱት ደግሞ እንዲተው ወይም የዚህ ተቃራኒ። አንዳንዶቹ እንደውም የሚሉት ወንዱንም ሴቱን ነበር የሚያጠፋው፣ ከዚያ ሴቶቹ ይቅሩ ተባለ፣ እንዲህ እየተባለ ነው የመጣው የሚልም አላቸው። ለማንኛውም ሙሳ የሚገርመው ወንድማቸው ሃሩን ወንድ በማይገደልበት አመት ተወለዱና በሰላም አደጉ። ሙሳ ግን የተወለዱት ወንድ ይገደል በተባለበት አመት ነበር ይላሉ። አላ ሙሳ እንዴት ነፃ ወጡ? እንዴት አመለጡ? በተለይ በሚገደልበት አመት ከተወለዱ እንዴት ነው ያለፉት? ይህ አይደል ሙሳን ታሪክ ልዩ የሚያደርገው? የሙሳ እናት ሲወልዱ ከአላህ Subhanahu Wa Ta'ala ኢልሃም ተሰጣቸው። ያው ሲወልዱ ወንድ መሆኑን ሲያውቁ ደነገጡ። አላህ ኢልሃም ጣለላት ልቧ ላይ፣ አን አርዲዒ አጥቢው ፈኢዛ ኺፍቲ ዐለይህ እያስፈራሽ ሲመጣና በቃ ሊያዝ እችላለሁ ብለሽ ከፈራሽ ፈአልቂህ ፊል የም ባህር ውስጥ ጣይው፣ ወላ ተኻፊ። ባህር ውስጥ ህፃንን የሚጥል ሰው መቼም እንዴት እንደሚፈራ ታውቃላችሁ። እንዳትፈሪ አላት አላህ። ወላ ተሕዘኒ ተለየሁት ከልጄ ተለይቼ ቀረሁ ብለሽም እንዳታዝኒ፣ በሱ ላይ የሆነ ችግር ይፈጠራል ብለሽ የሆነ ችግር ይፈጠራል ብለሽም አትፍሪ፣ አንቺም ተለየሁት ብለሽ እንዳይሰማሽ ይላታል አላህ። ኢና ራዱሁ ኢለይኪ ወጃዕሉሁ ሚነል ሙርሰሊን፣ እኛ ይህንን ልጅ ወደ አንቺ ከዕለታት አንድ ቀን መመለሳችን አይቀርም፣ እንመልሰዋለን። መመለሱ ብቻ ሳይሆን ወጃዕሉሁ ሚነል ሙርሰሊን ከመልእክተኞችም እናደርገዋለን። መልእክተኛ ለመሆን ማደግ ያስፈልገዋል፣ ያድጋል ማለቱንም ብስራት እየነገራቸው ነው ለእናቲቱ። ሱብሃንአላህ። እንግዲህ ይህንን ኢልሃም የመጣላት ሴትዮ በቀጥታ ልጇን በሳጥን አድርጋ ባህር ውስጥ ወረወረችው። ባህሩ ማዕበሉ ከዚያ ከዚህ ከቀኝ ከግራ እያለ ያንን ሳጥን ይዞት እያንቀላበሰው ባለበት ሰዓት ላይ አላህ የሻው ነገር አለና ፊርዓውንን የማይችል መሆኑን አላህ Subhanahu Wa Ta'ala ሊያደርገው የፈለገውን ነገር በምንም መልኩ ሊያደናቅፍ የማይችል ደካማ ለመሆኑ የሚያመለክት ግልጽ ተአምር ሊያሳየው ስለፈለገ ፊርዓውን ከባለቤቱና ከሰራዊቶቹ ጋራ ባህር ውስጥ ቁጭ ብሎ ባህር ውስጥ ያለውን ነገር እያየ ይዝናና ነበር። ወዲያውኑ ማዕበሉ ከዚያ ከዚህ እያለ የሆነ ሳጥን ይዞ ይመጣል። ዋናተኞች አሉ አጠገቡ። እስቲ ያንን ባህር እንትን ማዕበሉ ወዲያ ወዲህ የሚለውን ነገር አምጡ ብሎ ያዛቸዋል። ሄደው ያመጣሉ። ሄደው ያንን ነገር አምጥተው ሲያዩት ልጅ አለው ውስጡ። ልጅ ሲያዩ ወንድ መሆኑን ሲያውቅ ድንግጥ አለሱ። ወዲያው ሊገላቸው ሲል ምን ችግር አለው? አሳ አን ነተኸዘሁ ወለዳ፣ እኛ ልጅ የለንም፣ እኛው ልጅ አድርገን ልናሳድገው እንችላለን። ለምንድን ነው የምትገለው? ተው አሉ ሴትዮዋ። ከዚያ በኋላ ቤት ይዘዋቸው መጡ። ቤት ይዘዋቸው ከመጡ በኋላ እንግዲህ እሳቸው ስለማያጠቡ አጥቢ ሴት መፈለግ ነበረባቸውና አጥቢ ሴት ይፈለጋል።
የከተማ ያለች አጥቢ የምትባል ሴት በሙሉ ስትመጣ ሙሳ አለይሂ ሰላም ቀና ብለው ያዩና ጡቷን አልጠባም ይላሉ። ቀና ብለው ያዩና ይጥላሉ። ቀና ብለው ያዩና ይጥላሉ። በዚህ መካከል የሙሳ እህት መርየም ትባል ነበር። መርየም የኢሳ እናት አይደሉም፣ ሌላ መርየም ማለት ነው። ያቺ መርየም ምን ያደርጉ ነበር? ወንድማቸው በባህር ውስጥ ከተጣሉበት ጊዜ ጀምሮ ዳር ዳር እየሄዱ የት ደረሰ እያሉ ይመለከቱ ነበር። ወደ እነሱ ቤትም መግባታቸውን ያዩ ነበር። እሳቸው ደግሞ አጥቢ በመጣም ጊዜ እምቢ እንዳሉም ያውቁ ነበር። እህቲቱ هل أدلكم على أهل بيت يكفلونه ብለው ጠየቁ። እንደውም ሊያጠቡት ይችላሉ፣ ልታጠባው ትችላለች ብዬ ማስባት ሴት አለችና እሷን ልንገርላችሁን ላገናኛችሁ በሚል ይጠይቃሉ። አዎ እሱማ ቢሆን በጣም ጥሩ ነበር፣ እስቲ አምጪልን ይባላሉ። የሙሳን እናት ያመጡና ለሙሳ ቀረብ ሲሉ እናቲቱ ጡታቸውን ለቀም አድርገው ይጠባሉ። በዚህ በረቀቀ ሁኔታ ልጃቸውን እንዲያገኙ አላህ Subhanahu Wa Ta'ala አደረገ። ወይም ሙሳ እናታቸውን እንዲያገኙ የእናታቸውን ጡት እንዲጠቡ አደረገ። ፈረደድናሁ ኢላ ኡሚሂ ይላል። ወደ አዛኝ እናቱ ወደ አልቃሻ እናቱ መለስናሁ እንትና ሙሳን ይላል አላህ። ከይ ተቀረ አይኑሃ ወላ ተሕዘን፣ አይኗ እንዲደሰትና እንዳታዝን፣ ወሊነዕለም ወሊተዕለመ አነ ወዕደ ላሂ ሐቁን ወላኪን አክሰረሁም ላ ያዕለሙን። እሷም የአላህ Subhanahu Wa Ta'ala ቀጠሮ እውነት መሆኑን ተፈጻሚነት ያለው እንደሆነ እንድታውቅ ነው ይህን ያደረግነው። خلاص በዚህ መልኩ መጡ፣ አደጉ። የዛሬውን ትምህርት እዚህ አቆማለሁ። በሌላ ቀን በሌላ ርዕስ እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።